የህብረቱ የመከላከያ ሚኒስትሮችም ቀደም ሲል በውጭ ጉዳይ ኃላፊው ሚስተር ቦሬል በተመራው ስብሰባቸው በእነዚሁ አጀንዳዎች ላይ ተወያይተው ለዩክሬን የበለጠ ወታደራዊ እርዳታ ስለሚሰጥበት ሁኔታ በመወያየት ህብረቱ ወታደራዊ ስልጠናዎችን መስጠት እንዳለበት ተስማምተዋል። ለዩክሬን በሚሰጥ ወታደራዊ ድጋፍ ላይ የህብረቱ ሀገሮች በአንድነት የቆሙ መሆኑን ሚስተር ቦሬል ሲገልጹም፣
The European Union stands united in support of Ukraine, and the member states remains ready to continue support.
የአውሮፓ ህብረት ዩክሬንን በመርዳት በኩል አንድ ላይ ነው የቆመው። አባል ሀገሮች ለዩክሬን አስፈላጊውን ድጋፍ ለመስጠትና ለመርዳት ምንጊዜም ዝግጁ ናቸው ብለዋል። የዩክሬንን ወታደሮች የማሰልጠኑን ጉዳይ በሩሲያ በኩል በግጭት ጣልቃ እንደመግባት ሊቆጠር ይገባል በሚል አንዳንድ አባል ሀገሮች ቁጥብነት የነበራቸው ቢሆንም፣ በአሁኑ ወቅት ግን ሁሉም ህብረቱ የዩክሬንን ወታደሮች በማሰልጠን የዩክሬንን ሰራዊት የመዋጋት ብቃት ለማሳደግ መስማማታቸው ተገልጿል። ሚኒስትሮቹ የመንግስታቱ ድርጅትና የኔቶ ተወካዮች በተገኙበት የሩሲያና ዩክሬን ጦርነት በዓለም አቀፍ ደረጃ ያስከተለውን ችግርና ስጋትም አንስተው በሰፊው ተወያይተዋል። ሚስተር ቦሬልም የጦርነቱ ትኩሳት ሁሉንም እየተሰማው መሆኑን በመግለጫቸው ጠቅሰዋል።
We are feeling the spillover effects of Russia weaponization of food supplies, of grain exports, as well as energy supplies.
ሩሲያ እህልንና ጋዝን እንደ ጦር መሳሪያ መጠቀሟ በሁሉም ላይ ችግር እያስከተለ ነው። ችግሩ የተከሰተውና ጉዳቱ እየደረሰ ያለው ደግሞ በእኛ ብቻ ሳይሆን በመላው ዓለምና በተለይም በደቡብ ባሉት የአፍሪካ ሀገሮች ላይ ነው በማለት ጦርነቱ የደህንነት ስጋት የጋረጠውም በአፍሪካ እንደ ማሊና መካከለኛው አፍሪካ በመሳሰሉት ሀገሮች ጭምር መሆኑንም አውስተዋል። የውጭ ጉዳይ ሚኒስትሮቹም በዚሁ የሩሲያ ጉዳይ ትኩረት በመስጠት ዩክሬንን በፖለቲካና ፋይናንስ የበለጠ መርዳት ስለሚቻልበትና በሩሲያ ላይ ደግሞ ተጨማሪ ማዕቀብ ሊጣል ስለሚቻልበት ሁኔታ ተወያይተዋል። የሩሲያ አገር ጎብኚዎች ወደ አውሮፓ እንዳይገቡ የቪዛ ክልከላ እንዲደረግባቸው በተለይ ከምስራቅ አውሮፓና ቦልቲክ አባል መንግስታት የቀረበው ጥያቄ ግን በጀርመንና ፈረንሳይ ተቃውሞ ተቀባይነት አላገኘም። ሁለቱ ተጽዕኖ ፈጣሪ መንግስታት የቪዛ ክልከላውን የተቃወሙት ሚስተር ፑቲን በከፈቱት ጦርነት ሁሉንም ሩሲያኖችን መጉዳትና ማግለል ተገቢም ጠቃሚም አይደለም በማለት ነው። ሚኒስትሮቹ በህብረቱና አፍሪካ ግንኙነት ላይ ባደረጉት ውይይትም የሁለትዮሹ ግንኙነት በምን ደረጃ ላይ እንዳለና ባለፈው የካቲት ወር በተካሄደው የአፍሪካና የአውሮፓ ህብረት መሪዎች የጋራ ጉባኤ የተላለፉት ውሳኔዎች ተግባራዊነት በምን ደረጃ ላይ እንደሆነ ገምግመዋል ተብሏል። ሚስተር ቦሬል በዚሁ ስብሰባ ላይ ሩሲያ በዩክሬን ላይ የከፈተችው ጦርነት አፍሪካን በተለይም የአፍሪካን ቀንድ ክፉኛ እየጎዳ ነው ሲሉም ተሰምተዋል።
Millions of people in the Horn of Africa has nothing to do with Ukraine are suffering hunger as a consequence of this war.
ይህ ቀውስ በሚሊዮን የሚቆጠሩ ሰዎችን እየጎዳ ነው። በሚሊዮን የሚቆጠሩትና ከዩክሬን ጋር ምንም ግንኙነት የሌላቸው የአፍሪካ ቀንድ ህዝቦች በጦርነቱ ምክንያት ለረሃብ ተጋልጠዋል በማለት ሩሲያ በዩክሬን ላይ በምታካሄደው ጦርነት አፍሪካም ተጎጂ መሆኗን አሳይተዋል። ይሁን እንጂ የአውሮፓ ህብረት በሩሲያ ላይ በወሰዳቸው ኢኮኖሚያዊና የፖለቲካ እርምጃዎች የአፍሪካ መንግስታትም እንዲተባበሩና ከሩሲያ አንጻር እንዲቆሙ ህብረቱ በተለያየ ደረጃ ያደረገው ጥረት እንዳልተሳካ ነው የሚታወቀው። በአሁኑ ወቅት በዩክሬን ምክንያት የሚሆን በሌላ አውሮፓና አሜሪካ በአንድ በኩል፣ ሩሲያና ቻይና ደግሞ በሌላ በኩል በመሆን የሚያደርጉትን ፉክክርና ውድድር የአፍሪካ መንግስታት ይልቁንም ገለልተኛ ሆነው ብሔራዊ ጥቅሞቻቸውን ለማራመድ ሊጠቀሙበት እንደሚገባ ነው የፖለቲካና ዓለም አቀፍ ግንኙነት ምሁራን የሚመክሩት። ገበያው ንጉሴ።
ጤና ይስጥልኝ አድማጮች። በቅድሚያም አርዕስተ ዜና። ኢትዮጵያና ሱዳን በሚዋሰኑበት የወልቃይት ጠገዴ አካባቢ በኢትዮጵያ መንግስትና በህወሓት ታጣቂዎች መካከል ዛሬ ንጋት ላይ ውጊያ እንደነበር የአካባቢው ነዋሪዎች ለዶቼ ቬለ DW ተናገሩ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ትናንት ከማለዳ ጀምሮ የታጠቁ አካላት በጅምላ በከፈቱት ተኩስ ቢያንስ 55 ሰዎች ተገደሉ። መቀሌ ከተማ ውስጥ ትናንት ሌሊት የአየር ጥቃት እንደተሰነዘረ የትግራይ አማጽያንና የሆስፒታል ምንጮች ነግሮኛል ሲል የፈረንሳይ ዜና አገልግሎት ዘገበ። ከኢትዮጵያ መንግስት በኩል ምላሽ አለማግኘቱንም የዜና ምንጩ ጠቅሷል። በቀድሞ የሶቪየት ህብረት የመጨረሻው ፕሬዝዳንት ሚሃይል ሰርጌቪች ጎርባቾቭ ህልፈት የዓለም መሪዎች የተሰማቸውን ሐዘን እየገለጡ ነው። ሚሃይል ጎርባቾቭ ትናንት ማታ በ91 ዓመታቸው ነው ያረፉት። ዜናው በዝርዝር።
ኢትዮጵያና ሱዳን በሚዋሰኑበት የወልቃይት ጠገዴ አካባቢ በኢትዮጵያ መንግስትና በህወሓት ታጣቂዎች መካከል ዛሬ ንጋት ላይ ውጊያ እንደነበር የአካባቢው ነዋሪዎች ለዶቼቬሌ ተናገሩ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ዛሬ በይፋ የትዊተር ገጹ ባወጣው መግለጫ ደግሞ ያለ ጦርነት መኖር የማይችለው ያለው ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ብሏል። ይህን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል ሲልም አክሏል። የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ዛሬ ጠዋት ሰቆጣ፣ ሐምድያትና ደደቢትን ጨምሮ በተለያዩ ግንባሮች በኩል በህወሓት ታጣቂዎች ተኩስ ተከፍቷል መባሉን በይፋዊ የትዊተር ገጻቸው አስተባብሏል። መንግስት ከዓለም አቀፉ ማህበረሰብ እይታ ውጭ ለመሆን የፈጠራ ታሪክ እየሰራ ነው ሲሉም አክሏል። ባልደረባችን ማህሌት ፋሲል ዛሬ ከቀትር በኋላ በስልክ ያነጋገረቻቸው አንድ የሁመራ ከተማ ነዋሪ ሁመራ ከተማ ሰላም ነው ብሏል።
ሁመራ ከተማ በጣም ሰላም ነው። አሁን ምንም አይነት ችግር የለም። ሰላማዊ እንቅስቃሴው እንደቀጠለ ነው። እነሱ ጁንታዎቹ ትንኮሳ ያደረጉት በዚህ በበረከት በኩል፣ በሱዳን በኩል፣ ሱዳንና ኢትዮጵያን በሚያዋስነው በኩል ባለው ቦታ ነው። ከተማ ውስጥ ምንም ችግር የለም። ሰላማዊ እንቅስቃሴ እንደቀጠለ ነው። ህዝቡም ደጀንነቱን እንዳስመሰከረ ነው።
ኢትዮጵያና ሱዳን በሚዋሰኑባት በወልቃይት ጠገዴ በረከት አካባቢ ሸረሪና በሚባል ቦታ ላይ ውጊያው ጠዋት ላይ ሲደረግ እንደነበርና አሁን ግን ምንም አይነት ድምፅ እንደማይሰማ በግብርና የሚተዳደሩ ሌላ የሁመራ ነዋሪ ለዶቼቬሌ ገልጧል።
ህወሓት በዚህ በበረከት የሚባል አካባቢ አለ፣ ወደ ሱዳን ድንበር እዛ አካባቢና ደግሞ በዚህ በተከዜ ደግሞ ወደ ሽሬ መስመር ባለው ማታ ጀምረው ማጥቃት እንደጀመሩና ወረራ እንደፈጸሙ ነው የሰማሁት።
የኢትዮጵያ መንግስትና የህወሓት ኃይላት ለ5 ወራት ግድም የቆየውን ተኩስ አቁም አፍርሰው አማራ ክልል ቆቦ አካባቢ አዲስ ውጊያ ከጀመሩ ዛሬ ሳምንት ሆኗቸዋል። መቀሌ ከተማ ውስጥ ትናንት ሌሊት ከአየር ጥቃት እንደተሰነዘረ የትግራይ አማጽያንና የሆስፒታል ምንጮች ነግረውኛል ሲል የፈረንሳይ ዜና አገልግሎት ኤኤፍፒ ዘገበ። ትናንት ተፈጸመ የተባለው የአየር ጥቃት ከሰው አልባ ጢያራ ወይንም ድሮን የተሰነዘረ መሆኑንም የዜና ምንጩ ገልጧል። ሮይተርስ የዜና ምንጭ በበኩሉ ክብሮም ገብረስላሴ የተባሉ የአይደር ሆስፒታል ኃላፊን ጠቅሶ ጥቃቱ የተፈጸመው ሆስፒታል አካባቢ ነው ሲል ዘግቧል። የጉዳቱ መጠን አልተገለጸም። በጉዳዩ ላይ የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ፣ ወታደራዊ ቃል አቀባይ ኮሎኔል ጌትነት አዳንና የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም ለቀረበላቸው ጥያቄ ምላሽ አልሰጡም ሲል ሮይተርስ ዘግቧል። በመቀሌ የአየር ድብደባ እንደተፈጸመ ህወሓት ሲገልጽ ያሁኑ ሁለተኛው ነው። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ትናንት ከማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች ተገደሉ። የአካባቢው ነዋሪዎች ለዶቼቬሌ እንደተናገሩት ለአንድ ዓመት ያህል የመንግስት የጸጥታ ኃይሎች የአካባቢውን ጸጥታ ሲያስከብሩ ነበር። ይሁንና ባለፈው እሁድ ነሐሴ 22 ቀን 2014 ዓ.ም የኦሮሚያ ልዩ ኃይል ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማዋ መፈራረቃቸውን የአይን እማኞች ገልጿል። የአይን እማኝ ለዶቼቬሌ እንደገለጹት መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ሰኞ ጠዋቱን ገብተው ከተማዋን ተቆጣጥሯት ነበር ብሏል። የአይን እማኙ አክለውም እንዳብራሩት ታጣቂዎቹ ከተማ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 ጦር መሳሪያ ከማህበረሰቡ አስፈትተው በዚያው ሰኞ ቀን ከተማዋን ለቀው ወጥቷል ብሏል። ትናንት ማክሰኞ ጠዋት ደግሞ ፋኖ ነን ያሉ አካላት ወደ ከተማዋ ገብተው ከኦነግ ጋር አብራችኋል በሚል በመደዳው ከተማዋ ላይ ተኩስ በመክፈታቸው ከ15 ሺህ የማያንሱ የከተማዋ ነዋሪዎች ከተማዋን ለቀው ለመሰደድ ተገዷል ሲሉ የአይን እማኙ አክለው ተናግሯል። ከትናንት ማታ ጀምሮ እስከ ዛሬ ድረስ የ55 ሲቪል ዜጎች አስክሬን መቅበራቸውንና የ32 ሰዎች አስክሬን በየጫካውና በየገደሉ እየፈለግን ነው ሲሉም የችግሩን ስፋት አስረድቷል። የአዲስ አበባው ዘጋቢያችን ስዩም ጌቱ የተለያዩ የኦሮሚያ ባለስልጣናትን ለማነጋገር ቢሞክርም ሊያገኛቸው ግን አልቻለም። ሂዩማን ራይትስ ዎች በምዕራብ ኦሮሚያ ለአማራ ተወላጆች ጥበቃ አልተደረገም ሲል መግለጫ አወጣ። ምዕራብ ኦሮሚያ ውስጥ የታጠቀ ቡድን በሰኔ ወር በመቶዎች የሚቆጠሩ የአማራ ተወላጆች ሲቪሊያኖችን ሲገድል የኢትዮጵያ የጸጥታ ኃይላት ለመከላከል ያደረጉት ጥረትም አነስተኛ ነበር ብሏል። ዓለም አቀፉ የመብት ተሟጋች ዛሬ ባወጣው አስቸኳይ መግለጫ። እንደ ድርጅቱ ዘገባ ያለፈው ሰኔ 11 ቀን 2014 ዓ.ም ለ8 ሰዓታት በዘለቀው ግድያ በቶሌና በሴኔ ቀበሌዎች በሚገኙ መንደሮች በርካታ ሴቶችና ህጻናትን ጨምሮ ወደ 400 የሚጠጉ የአማራ ተወላጆችን ከባድ ጦር መሳሪያዎች ያነገቡ ታጣቂዎች በጥይት ገድሏል። ድርጅቱ ማንነታቸው ያልታወቁ ያላቸው ታጣቂዎች በመቶዎች የሚቆጠሩ ቤቶችንና የንግድ ቤቶችን አቃጥለዋል፣ አውድሟል፣ የቤት እንስሳና ሌሎች ንብረቶችንም ዘርፏል ብሏል። የሳተላይት ምስል ትንተና ቢያንስ አምስት መንደሮች መቃጠላቸውና ወደ 480 የሚጠጉ ቤቶች መውደማቸው መረጋገጡን አስፍሯል። ስለ ጥቃቱ ማስጠንቀቂያ ቢሰጥም በአካባቢው የሰፈሩት የመንግስት የጸጥታ ኃይሎች ግን ጥቃቱ ለሰዓታት ሲፈጸም አለመድረሳቸውን ድርጅቱ አስታውቋል። በሰኔው የምዕራብ ኦሮሚያ ጭፍጨፋ ቤተሰቦቻቸውን ያጡ 19 ሰዎችን ጨምሮ ለ25 ሰዎች ድርጅቱ በስልክ ቃለ መጠይቅ ማድረጉንም ጠቅሷል። በርካታ ሰዎች የተገደሉባቸው የቶሌ፣ ሴኔና ቦኔ ቀበሌ ነዋሪዎች እስካሁን ስለ ጭፍጨፋው የተደረገው ምርመራው እጅግ አናሳ ነው ማለታቸውን ገልጧል። በአማራ ክልል ሰሜን ወሎ ዞን ከ30 ሺህ በላይ ተፈናቃዮች ከሚኖሩባት ጃርና የተባለ መጠለያ ትናንት ጭፍራ ወደ ተባለ የአፋር ወረዳ ቢሄዱም አትገቡም ተብለው ዛሬ እንደገና ወደ ነበሩበት መመለሳቸውን ተናገሩ። በመጠለያ ጣቢያው ይኖሩ የነበሩ ተፈናቃዮች በአካባቢው ያለውን ጦርነት ሰግተን ትናንት በሙሉ መጠለያ ጣቢያውን ለቀን ወደ አፋር ክልል ጭፍራ ወረዳ ደርሰን እዚያ አድረናል ብሏል።
በቃ ጭፍራ ከደረስን በኋላ አታልፉም ተባልን። ተመለሱ ተባልን። ገና አሁን እየተመለስን ነው። በመጣ እየመጣ ነው ሰው። ያው እንደ ቅድሚያው ባጃጅ ያገኘን በእግር ቀድሞ የመጣም ድካም ላይ ያለው ነው። ያው ጸጥታ ስጋት ስለሆነ ተመለሱና እዛው ጠብቁ። ከኛ ውስጥም ሊኖር ይችላል የሚል ስጋት አለ። ያው እኛን ባይጠረጥሩንም ከኛ ውስጥ ሊኖር ይችላል። አሁን ህዝቡ ውሃም የለም ምግብም የለም። ሁለት ቀናችን ነው እንግዲህ እስካሁን ችግር ላይ ነው ያለው።
ዛሬ ወደ ቀድሞ መጠለያ ጣቢያችን ብንመለስም በመጠለያ ጣቢያው የነበሩ ንብረቶች በመዘረፋቸው ግን ለከፍተኛ ችግር ተዳርገናል ሲሉም ነዋሪዎቹ ለዶቼቬሌ አመልክቷል።
ተመለሱ ተብሎ ተመለስን። ስንመለስ ግን ምንም ምንም ያገኘነው አንድም ነገር የለም። ሁሉ ነገር ተዘርፏል። የመካዚኖ የምንበላው የምንጠጣው ተወው፣ የቤታችን ራሱ የተረዳነው እርዳታ የምንበላውን ያስቀመጥነውን አንድም ነገር የለም። መጥተን ውሃ ራሱ አጥተን አጋጣሚ ወንዝ ሄደን አሁን የምንጠጣ ያለ ነው ውሃ እንኳን ሌላ ቀርቶ ማለት ነው።
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተፈናቃዮች ግቢውን ለቀው ሄደው ነበር የሚለውን በሙሉ ባይቀበልም እርዳታ ግን ከዛሬ ጀምሮ ይደርሳችኋል ብሏል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ ዜና ነው። ሱዳን ውስጥ ከግንቦት ወር አንስቶ በተከሰተም የጎርፍ መጥለቅለቅ አደጋ ቢያንስ 100 ሰዎች መሞታቸውን ባለስልጣናትን ጠቅሶ አሶሺየትድ ፕሬስ ዘገበ። በዚህ ዓመት ጎርፍ የተነሳ ቢያንስ 96 ሌሎች ሰዎች ላይም ጉዳት መድረሱን የሱዳን የሲቪል መከላከል ብሔራዊ ምክትል ቤት ቃል አቀባይ ጀነራል አብዱል ጃሊል አብዱል ራሂም ተናግሯል ሲል የዜና ምንጩ ጠቅሷል። የተባበሩት መንግስታት መግለጫ ሱዳን ውስጥ ቢያንስ 258 ሺህ ሰዎች በጎርፍ አደጋ ጉዳት ደርሶባቸዋል ብሏል። የጎርፍ አደጋው ከሱዳን 18 አውራጃዎች 15ቱ ላይ ጉዳት ማድረሱም ተገልጧል። የሱዳን ባለስልጣናት ጎርፉ ብርቱ አደጋ ባደረሰባቸው ስድስት አውራጃዎች ውስጥ አስቸኳይ ጊዜ አዋጅ ማስነገራቸውም ተገልጧል። በቀድሞ የሶቪየት ህብረት የመጨረሻው ፕሬዝዳንት ሚካኤል ሰርጌየቭ ጎርባቾቭ ህልፈት የዓለም መሪዎች የተሰማቸውን ሀዘን እየገለጡ ነው። የዓለም ሰላም ኖቤል ተሸላሚ የነበሩት ሚካኤል ጎርባቾቭ ማረፋቸው የተነገረው ትናንት ምሽት ነበር። በ91 ዓመታቸው ከዚህ ዓለም በሞት ነው የተለዩት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በቀድሞ የሶቪየት ህብረት ፕሬዝዳንት ሞት እጅግ ማዘናቸውን ገልጧል። ዳግም የማይገኝ መሪ ሲሉም ሟቹን አወድሷል። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርዙላ ፎንደርላይን ደግሞ በተለይ ለአውሮፓ የነበራቸውን ልዩ ትርጉም ዘክሯል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በበኩላቸው እጅግ የተለየ ራዕይ የነበራቸው ሲሉ አወድሷቸዋል። በሩሲያ ቤተ መንግስት ክሬምሊን ጎርባቾቭ ዓለም ከቀዝቃዛው ጦርነት እንዲላቀቅ በማድረግ አቻ የማይገኝላቸው ናቸው ተብሏል። ሆኖም ክሬምሊን ደም የተጠማ ሲል የገለጠው የምዕራቡ ዓለምን የቀረቡበት መንገድ ግን እጅግ የተሳሳተ ነበር ሲል ተችቷል። ጎርባቾቭ የሶቪየት ህብረትን የረዥም ጊዜ ፖለቲካና ምጣኔ ሀብት ስርዓትን ግላስኖስትና ፔሬስትሮይካ በተባሉ መሪዎች በመለወጣቸው ሲወደሱ ሶቪየት ህብረት እንድትፈረካከስ ምክንያት ተደርገው ይወቀሳሉ። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። ኢትዮጵያና ሱዳን በሚዋሰኑበት የወልቃይት ጠገዴ አካባቢ በኢትዮጵያ መንግስትና በህወሓት ታጣቂዎች መካከል ዛሬ ንጋት ላይ ውጊያ እንደነበር የአካባቢው ነዋሪዎች ለዶቼ ቬለ ተናገሩ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ዛሬ በይፋ የትዊተር ገጹ ባወጣው መግለጫ ያለ ጦርነት መኖር የማይችል ያለው ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ብሏል። የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ዛሬ ጠዋት ሰቆጣ ሐምዲያ እና ደደቢትን ጨምሮ በተለያዩ ግንባሮች በኩል በህወሓት ታጣቂዎች ተኩስ ተከፍቷል መባሉን በይፋዊ የትዊተር ገጻቸው አስተባብሏል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ትናንት ከማለዳ ጀምሮ የታጠቁ አካላት በጅምላ በከፈቱት ተኩስ ቢያንስ 55 ሰዎች ተገደሉ። መቀሌ ከተማ ውስጥ ትናንት ሌሊት ከአየር ጥቃት እንደተሰነዘረ የትግራይ አማጽያንና የሆስፒታል ምንጮች ነግረውኛል ሲል የፈረንሳይ ዜና አገልግሎት ኤኤፍፒ ዘገበ። ከኢትዮጵያ መንግስት በኩል ምላሽ አለማግኘቱንም የዜና ምንጩ ጠቅሷል። በቀድሞ የሶቪየት ህብረት የመጨረሻው ፕሬዝዳንት ሚሃይል ሰርጌቪች ጎርባቾቭ ህልፈት የዓለም መሪዎች የተሰማቸውን ሐዘን እየገለጡ ነው። ሚሃይል ሰርጌቪች ጎርባቾቭ ማታ በ91 ዓመታቸው ማረፋቸው ተገልጧል። ዜናው በዚሁ አበቃ።